በዓል አከፋፈት ላይ የኦሮሚያ ምክትል ፕሬዚዳንት የሆኑት አቶ ሽመልስ እንዲህ የሚል አስተያየት ሰጥተው ነበር። ነፍጠኞች የነበሩን የሰበሩትን ቦታ ላይ ነፍጠኞችን ሰብረን ታሪክ ሰርተን የሀገሪቱን ትልቅ ከተማ ለመቆጣጠር ለደረስንበት ለተሻገርንበት ወቅት እንኳን አደረሳችሁ ብለዋል።
ይሄ በጣም ወደኋላ የቀረ፣ ታሪክን በትዝብት ውስጥ በግምት ውስጥ ያላስገባ፣ ኃላፊነት ያጣ ጭንቅላት ብቻ የሚናገር አነጋገር ነው። በፖለቲካ ይልቁንም ሕዝብ አስተዳዳሪ ነኝ የሚል ይህንን አይነት ንግግር በፍጹም ማድረግ የለበትም። አንደኛ ደጋግመው የኦሮሞ ጽንፈኞች የሚያነሱት ነገር አለ፣ ከመሪዎቻቸው ጨምሮ ማለት ነው። የኦሮሞ ባህል የቆመው በአፄ ምኒልክ ደቡብን ምንድነው ሲወሩ ነው ይላሉ። እንግዲህ የሚጠቀሙት ቃል ወረሩ ነው። እኔ ግን አፄ ምኒልክ በፍጹም አልወረሩም። ተለያይቶ የነበረውን ሰሜኑንና ደቡቡን አገናኙ፣ አዋሃዱ ነው። እንግዲህ እሳቸው ብቻ አይደሉም ያደረጉት፣ ሌሎቹም የጀመሩትን በአፄ ቴዎድሮስ የተጀመረውን እሳቸው ወደ ፍጻሜ ያበቁ ነው። የኦሮሞ ባህል መቆም የጀመረው ከአፄ ምኒልክ በጣም በፊት ነው። ለምሳሌ የጊቤ ነገስታት አብዛኞቹ እስላሞች ሲሆኑ በፍጹም የኦሮሞች ባህላቸውን እንዳይከተሉ ካስፈለገ እየገደሏቸውም ሆነ በባርነት እየሸጧቸው ባህላቸውን ያቆሟቸው ገና አፄ ምኒልክ ሳይወለዱ በፊት ነው። እንግዲህ ይህን ነው ማወቅ የሚገባቸው። አፄ ምኒልክ ይልቅስ ባህላቸው እንዲቆይ ነው ያደረጉላቸው። ተቃራኒውን ነው የሚናገሩት ያለ። አፄ ምኒልክ ባይኖሩ ኖሮ ያ ባህል በጠፋም ነበረ። ያው ወደዚህ ጭቅጭቅም ባልደረስን ነበረ። እንግዲህ እውነቱን አፍረጥርጦ መናገር ያስፈልጋል። የኦሮሞ ምሁራን ነን ባዮች፣ የኦሮሞ የፖለቲካ ጥቅም አራማጅ ነን ባዮች ይህ የማይሆን ሐሰት እየፈለፈሉ ካወጡ የሚያዋጣቸው አይመስለኝም። እኔ የፖለቲካ ሰው አይደለሁም፣ ግን ታሪክ ታሪክ ነው። ያለፈው ታሪክ ታሪክ ነው። ግን በውሸት እየጨማመርክ ታሪክ ልትገነባ አትችልም ብሎ መነገር ያለበት መሰለኝ። ሁለተኛ አፄ ምኒልክ የቅኝ ግዛት እና ነፍጠኞቹ እውነቱን ለመናገር የጦራቸው ቢያንስ ቢያንስ 80% የኦሮሞ ጦር ስለነበረ እንግዲህ ነፍጠኞቹ ራሳቸው ኦሮሞዎች ነበሩ ማለት ነው። እንግዲህ አፄ ምኒልክ ራሳቸው እንግዲህ ኦሮሞነትም አላቸው። እነዚህ ሰዎች ታሪክን ወደ ሰብአቲካክነት ወደ ድንጋይ ዘመን ሊመልሱ ነው የሚፈልጉ። ሰው በድንጋይ ዘመን አይኖርም። ታሪክ ወደፊት ይገሰግሳል። ወደዱ ጠሉ ታሪክ ሊቆም አይችልም። እንግዲህ መናገር የሚገባን ምንድን ነው? የወደፊቱን እንዴት አድርገን ነው ማሻሻል የሚገባን? እንዴት አድርገን ነው እያንዳንዱ ኢትዮጵያዊ ከመሞቱ በፊት፣ ከዚህ ዓለም ከመለየቱ በፊት ጥሩ ኑሮ ኑሮ ዓለምን አይቶ ተደስቶ እያ በጨለማ ስር ያለው ትምህርት ያጣው ትምህርት ቤት አግኝቶ፣ ሆስፒታል አግኝቶ፣ ሁሉም በጎሳ ሳይሆን በሰብአዊነቱ ደረጃ ብቻ በማመዛዘን በማመን ወደፊት የምንገፋ ብሎ የተሻለ ህብረተሰብ መፍጠር ነው ማሰብ ያለብን እንጂ ዝም ብሎ ወደኋላ ተመልሶ የውሸት ታሪክ መፈበረክ ተገቢ አይደለም፣ አያዋጣምም። መዘዙም ከፍተኛ ሊሆን ይችላል።